ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የጋራ መድረክ ፕሮግራማችን ነው። የጋራ መድረክ ፕሮግራማችን በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ የሚያጠነጥን ፕሮግራም ነው። በዛሬው ዕለት አብረውን ቆይታ የሚያደርጉት የኦፌኮ የወጣቶች ሊግ የሕዝብ ግንኙነት ኃላፊ የሆኑት አቶ አዲሱ ቡላላ ናቸው። አብረውን ቆይታ ያደርጋሉ። አዲሱ እንኳን በሰላም መጡ።
እንኳን በሰላም ቆያችሁ። ስለጠራችሁኝ አመሰግናለሁኝ። አንተ እያልክ ብትጠራኝ ግን ደስ ይለኛል።
እሺ፣ እንግዲህ ያው የወጣቶች ሊግ ኃላፊ ነህ፣ እንግዲህ አመሰግናለሁኝ። ውድ ተመልካቾቻችን መልካም ቆይታ እንዲሆን እመኛለሁኝ። እንግዲህ እስኪ ወደ ወቅታዊ ጉዳዮች ላይ የመጀመሪያ እንሂድና እንግዲህ እንደሚታወቀው ሰሞኑን የ12ኛ ክፍል መልቀቂያ ፈተና ወደ ከፍተኛ ትምህርት መግቢያ መውጣቱን ተከትሎ እንግዲህ አንዳንድ ጥያቄዎች እየቀረቡ ነው ያሉት። በተለይ በከፍተኛ ደረጃ ዝርፊያ ተፈጽመዋል፣ መኮራረጅ ነበረ፣ ብዙ ምስቅልቅሎች ናቸው የተነሱት። እንግዲህ በአንዳንድ አካባቢዎች ላይ ቁጣ እየቀሰቀሰ ነው ያለው። አንዳንድ ክልሎች አንቀበልም ብለዋል። በርካቶች ደግሞ እየመረመሩት ነው ያሉት አንዳንድ ክልሎች። እንዲሁም የአዲስ አበባ ትምህርት ቢሮም እንደዚሁ ጉዳዩ በአስቸኳይ መጣራት አለበት ብሏልና እንዴት ተመለከታችሁት ይህን ጉዳይ?
የዚህ የሰሞኑን የፈተና ዝርፊያና የ2007 የብሔራዊ ምርጫ ዝርፊያ ይመሳሰላል። ምክንያቱም የብሔራዊ 2007 ምርጫ ላይ ገዢው ፓርቲ 100% ነው ያሸነፈው። ልክ እንደዚህ አሁንም አንዳንድ አካባቢዎች ላይ አንዳንድ ትምህርት ቤቶች 100% የሚደፈንበት ብዙ ትምህርቶችን አይተናል። ይሄ መዘረፉ ምንም ግልጽ ነው የሚያሳይ ነው። ይሄ ደግሞ በጣም የሚያስነውርና በጣም ሊወገዝ የሚገባ ጉዳይ ነው። በመጀመሪያ ደረጃ ይሄን ነገር መንግስት ማስተካከል መቻል ያለበት መንግስት ነው። ተማሪዎቹ አደባባይ ወጥቶ ይሄን ነገር መቃወምና ለሌላ ሰልፍ ለሌላ ቀውስ መዳረግ የለባቸውም። በመጀመሪያ መንግስት ያለ ማድረግ ያለበት እንጂ እንደኛ አቋም ይሄን ጉዳይ የፈጸመው የመንግስት ሌባ ስለሆነ፣ እነሱ ብዙ ጊዜ እንደሚሉት የመንግስት ሌቦች እንደዚህ ያን ነገር ተደራጅተው በመንግስት ደረጃ የተደረገ ነገር ስለሆነ ማን ይሄን ነገር እንዳደረገ ለህዝብ በግልጽ በአደባባይ መነገር መቻል አለበት። ያ ሰው ይሄን ሁሉ ሸክም ይሄን ሁሉ ጥፋት ያደረሰ ሰው መቀጣት መቻል አለበት። ይሄን ሰው ለፍርድ አቅርቦ መንግስት ሊያሳየን ይገባል። ይሄ የሞራል ድቀት ለደረሰባቸው ተማሪዎች ጊዜያቸውን ጉልበታቸውን ገብሮ ሰውቶ ደክሞ እንዲህ አይነት ችግር ለደረሰባቸው ተማሪዎች መንግስት ደግሞ በምን አይነት መልኩ ሊክሳቸው ይችላል፣ እንዴት ነገር መስተካከል ይችላል የሚለው ነገር ቀጥሎ የሚመጣ ጉዳይ ነው። ስለዚህ መንግስት ይሄን ነገር ያደረገን ሰው አደባባይ ወጥቶ ለተማሪው፣ ለተማሪ ቤተሰብ፣ ለህዝብ ማሳወቅ መቻል አለበት። በህግ መጠየቅ መቻል አለበት እንጂ አሁን እንደሚደረገው መግለጫ በማውጣት፣ ለዚህም ደግሞ አደባባይ በመውጣት፣ መንገዶችን በመዝጋት ሌላ crisis ውስጥ መግባት የለብንም። ብዙ crisis ውስጥ ያለፍን እና እያለፍን ያለን ህዝቦች ስለሆንን ይሄ ነገር በዛ መልኩ ሰከን ተብሎ መታየት አለበት። ግን የተደረገው ነገር አስነዋሪ ነገር ነው።
እንግዲህ ያው የ12ኛ ክፍል መልቀቂያ ፈተና የወሰዱት ወጣቶች እንግዲህ ለ12 ዓመት የደከሙበት ነው በትንሹ ማለት ነው። ቀላል ነገር አይደለም። እንግዲህ ቤተሰብ ብዙ ተስፋ ያደርጋል። የዚህ ፈተና መዘረፍ ጋር በተያያዘ ተዋናዮቹ ይታወቃሉ ተብሎ ይገመታል። እንግዲህ በከፍተኛ ትምህርት ተቋማት ውስጥ ጭምር የነበሩ ናቸው ፈተናው እንዲሰረቅ ያደረጉትና ይህንን ነገር እንዴት ነው መመልከት የሚቻለው? አንደኛ ከትምህርት ፖሊሲው ጋር በተያያዘም የሚነሳ ነገር አለ። ያው ቀደም ሲል ከፍተኛ የሆነ የትምህርት ጥራት ችግር አለ በሚባልበት ሁኔታ ተማሪው ብዙ ችግሮች አሉበት እንደሚታወቀውና አንደኛ ተዋናዮቹ በርደኑ በሙሉ እነሱ ላይ ነው ማረፍ ያለበት ነው የሚባለው። ምክንያቱም እዳውን መክፈል የለባቸውም ተማሪዎቹ ሊጓጉ ይችላሉ ውጤት ሲሰጣቸው ማንኛውም ሰው እንደሚያደርገው ማለት ነው። እና አንደኛው ወደዚህ የከተተን የሞራል ደረጃ ምንድን ነው ወደዚህ የመራን? ሁለተኛ ነገር እንደ መፍትሄስ ምንድን ነው መሆን ያለበት? አንዳንድ ሰዎች ፈተናው መደገም አለበት የሚል ሀሳብ የሚያቀርቡ አሉ። ከዛ በመለስ በምን መልኩስ ማጣራት ይቻላል? ምናልባት እርስዎ እንግዲህ ከፖለቲካ ውጪ በአስተዳደር አካባቢ ያው ያጠኑት እንደዛ ስለሆነ ምንድን ነው ምን መሆን አለበት ተብሎ ነው የሚታሰበው እንደ መፍትሄ?
ይሄ ነገር በመጀመሪያ የኛ የሞራል አስተሳሰባችን በጣም መውረዱ ነው የሚያሳየው። በአንድ በትምህርት ሚኒስቴር level ተቀጥሮ የሚሰራ ባለሙያ የሙያ ታማኝነት professional ethics መጠበቅ መቻል አለበት። ሰርቆ ህዝብን መጥቀም ህዝብን ማበልጸግ አይቻልም። ሰርቶ ነው እንጂ መንገድ አሳይቶ ነው እንጂ ሰርቆን ህዝብ ማበልጸግ ወይም ደግሞ ህዝብን ማሳደግ የማይቻል ጉዳይ ነው። ሙያተኛ ሆኖ በዛ ደረጃ የሚሰራ ሰው እንደዚህ አይነት ነገር፣ እንደዚህ አይነት የወረደ ነገር መስራቱ በመጀመሪያ ደረጃ በጣም የወረደ አስተሳሰብ ነው፣ ነውርም ጭምር ስለሆነ ይሄ መታረም መቻል አለበት። ሙያተኛ ከሆነ ማለት ነው። በእርግጥ እዛ አካባቢ ያሉ ሰዎች ሙያተኞች ናቸው። ያን ነገር ሊያውጡ የቻሉትም እዚህ ይሄ በ profession ኣቸው ተጠቅሞ፣ በሙያቸው ተጠቅሞ ያደረጉት ነገር ነው። ይሄ መታረም መቻል አለበት። በጣም አስፈላጊ ነገር አይደለም። ተማሪዎችም ቢሆኑ ሰርቶ ሰርቶ በመለወጥ፣ ሰርቶ በማምጣት፣ ሰርቶ ውጤት በማስመዝገብ ነው ማመን ያለባቸው እንጂ እንደዚህ አይነት ነገር ላይ eager መሆን የለባቸው፣ መጓጓት የለባቸው። ዛሬ 600 የሚያምጡ፣ 700 የሚያምጡ፣ ሁሉም ያምጡ። ነገር ግን የራሳቸው እስካልሆነ ድረስ የመጀመሪያ እነሱን የሚወቅሳቸው ህሊናቸው ነው። ህሊናቸው ሊወቅሳቸው ይገባል። So በሚያውቀው በለፋ ልክ ሲያገኝ ነው ተደስቶ ጥሩ እንቅልፍ የሚተኛው። ጥሩ ደረጃ ሊደርስ የሚችለውም በዛ በሚችለው ነገር ላይ እየሰራ፣ እያሳደገ፣ እየለፋ እያሳደገ ሲሄድ ነው እንጂ ማንም ሰርቆ፣ ሌባ ሰርቆ ባመጣው ነገር ሊጓጓ አይገባም።
መደገም አለበት፣ እንደገና መፈተን አለበት የሚለው ነገር ከጊዜ አኳያ ብዙ ነገሮች አሉ። በእርግጥ እንግዲህ የቴክኒክ ጉዳዮች ሊሆኑ ይችላሉ፣ ግን እንደገና መፈተን ያለባቸው አንዳንዶች ደግሞ ይግቡና ከዩኒቨርሲቲ መጣራት አለበት ይባላል። ያንን የሚሸከም የከፍተኛ ተቋማት ሳሉ ነው። እንደ መፍትሄ ምን ቢሆን ይሻላል ነው የሚባለው?
አሁን ዋናው ነገር አሁን ትኩረት ልናደርግ የሚገባው አንደኛ ይሄ ነገር አግባብ አለመሆኑን፣ መሰረቁን፣ ማን እንደሰረቀ ይሄን ነገር ነው ማጥራት ያለብን። ከዛ በኋላ በእርግጥ ያልሰሩትን ውጤት አሸክመን ተማሪዎቹን አሁን በዛው ልክ የ field ም ሲመርጡ፣ የትምህርት ዘርፍም ሲመርጡ ብናስገባቸው እነሱንም መጉዳት ነው የሚሆነው። ከዛ በኋላ ከተማሪዎች ጋርም መነጋገር ወይም ደግሞ ይህን ነገር ለነሱ ማሳመንና ማሳወቅ መቻል አለብን። መድገም አለባቸው ከተባለ እርግጥ ይሄ ባልሰሩት ውጤት ይግቡ ምናምን የሚል ነገር እኔም የለኝም። መድገም አለባቸው ከተባለ ደግሞ እንዴት ነው የሚደግሙት? ምክንያቱም እነዚህ ተማሪዎች 2 ወር እና ከዛ በላይ ከትምህርት ርቀዋል። ራሳቸውንም አሳምኖ ከትምህርት ወጥተዋል፣ ከጥናት ከዛ ወጥተዋል። ሌላ ነገር ነው እያለሙ እያሰቡ ያሉት። ስለዚህ ምን ያህል ጊዜ ይወስድባቸዋል? እኔን ነገር እንዴት እናደርጋለን? የት አካባቢ ነው የተሰረቀው? ስንት ቦታ ነው የተሰረቀው? ወይስ እንደ አጠቃላይ ነው ይሄ ነገር ይሄ ችግር የተፈጠረው የሚለውን ነገር፣ ምን ምን አይነት subject ነው የተሰረቀው? ይሄን ሁሉ አጣርቶ መጀመሪያ በይፋ ከታወቀ በኋላ እዚህ ላይ ማስተካከያ ማድረግ ይቻላል እንጂ አግባብ ያልሆነን ነገር ይዞ በዛን ነገር confirm ማድረግና እነሱ መስጠት አንደኛ ነገም እነዚህ ተማሪዎች ዝም ብለን አሁን ወደ ትምህርት ቤት ምንልካቸው ሌሎች ጓደኞቻቸው ምን ሊሏቸው ይችላሉ? በዚህ batch እኮ እንዲህ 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 የሰረቁ ምናምን ውጤት ያስመዘገቡ ሊሏቸው ይችላል። እነሱ እንኳን ፈልጎ ስረቁልን ባይሉም ሰርቆ እነዚያ ነገር ያሳሳቱ ሰዎች የዚህን ልጆች ስም፣ የዚህ ልጆች ታሪክ እያበላሹ ስለሆነ ተማሪዎቹ ይህን consider ማድረግ አለባቸው። ሁለተኛ ደግሞ ራሳቸውም satisfy ሊሆኑ አይችሉም። በዛ ነገር በኋላ fit ላያደርጉ ይችላሉ። ትልቅ field ኦችን፣ ከባባድ የሚሆኑ field ኦች ቢሰጣቸውና እዛ ውስጥ ገብተው መማር ቢጀምሩ ነገ fail ሊያደርጉ ይችላሉ። ስለዚህ ይሄ ነገር ውይይት የሚፈልግ ነገር ነው። ነገር ግን መጀመሪያ እንዳልኩት ይሄ ነገር ተጣርቶ መጀመሪያ ይሄ ነገር ሲታወቅ ሁሉም ወደ የራሱ እየተመለሰ እየተረጋጋ በዛ መልኩ መስተካከል ይቻላል። ግን መንግስት እንደ መንግስት ይሄ ትልቅ ስህተት ስለሆነ ከላይ ከሚኒስትር እስከ ታች expert ኦች ያሉ ሰዎች፣ በዚህ ጥፋት ውስጥ የተሳተፉ ሰዎች መቀጣት አለባቸው። ኃላፊዎቹም ጭምር ከስራ ቦታቸው መልቀቅ አለባቸው ባይ ነኝ።
አዎ፣ እንግዲህ ህግ እርምጃዎቹ የሚወሰዱትን በጋራ የምንመለከተው ነው የሚሆነው። ያው እንግዲህ የፖለቲካ ጉዳዮች ቀደም ሲል ወደ ሕክምና አካባቢ ገብተው የነበረበት ሁኔታ እናስተውላለን። እንግዲህ በርካታ በሕክምና ላይ የነበሩ ሰዎች ያነሳነው ጥያቄ እስኪመለስ በሚል ብዙ ሰዎች የተጎዱበት ሁኔታ እናስታውሳለን ቀደም ባሉት ወራትና አሁን ደግሞ ወደ ትምህርት ተማከሉ የገባበት ሁኔታ ነው የምናየው። እንግዲህ በጋራ እንግዲህ ማህበረሰቡ የሚታገልበት ሁኔታ ነው ብዬ ነው የማስበው። ወደ ቀጣይ ጥያቄ ስገባ እንግዲህ ያው እንደምታስታውሰው በዚህ ወር መጀመሪያ ላይ የኢህአዴግ ስራ አስፈጻሚ የቀጣዩን ምርጫ አስመልክቶ ያው መደረግ አለበት ወቅቱን የጠበቀ የሚል መግለጫ ሰጥቷል። እንግዲህ ብዙም አልተጠበቀም ተብሎ ነው የሚታሰበው። እናንተ ምን ያህል እንደጠበቃችሁ አላቅም የኢህአዴግን ውሳኔ። ምክንያቱም በፖለቲካ ፓርቲዎቹ በግንባሩ እህት ድርጅቶች መካከል እንደውም አንዳንድ ቅሬታዎች ስለነበሩ የጋራ ውሳኔ ያሳልፋሉ፣ በተለይ ምርጫን የሚያክል ነገር በዚህ በአጭር ጊዜ የሚል አልነበረም። እንዴት ተመለከታችሁት?
እኛ እንደ ኦሮሞ ፌዴራላዊ ኮንግሬስ እና እንዲሁም እንደ መድረክም ጭምር ምርጫ መራዘም እንደሌለበት አቋም ነበረን። ምርጫ መራዘም የለበትም የሚል አቋም ስናራምድ ነበር። ገዢ ፓርቲም ይህን በዚህ መልኩ መወሰኑ እኛ positively ነው ያየነው፣ እንደ በጎ ውሳኔ ነው ያየነው። አንደኛ ኢህአዴግም ራሱን የገመገመ ይመስለኛል በዚህ ዙሪያ። አሁን ባለው ደረጃ በኢህአዴግ ብቻ ይሄ መንግስት ምናምን ተመርቶ አመታት ቢጨመሩ ችግር ውስጥ እየገባን ነው የምንሄደው። ምክንያቱም እርስ በርስም እየተጋጩ ባሉበት ሁኔታ፣ እየተገዳደሉ ባሉበት ሁኔታ እና አንዱ አንዱን እየተጠራጠረ ይሄን ኃላፊነት ወስዶ ጊዜ ጨምሩልኝ፣ ጊዜ ስጡኝ ብሎ ነገር ያስተካክላል ብሎ መገመትም ስህተት ነው። ስለዚህ ይሄን ወስኖ በምርጫ ህዝብ የሚወዳቸው፣ ህዝብ ይሁንታ የሚሰጣቸው ሰዎች በተለያዩ የምክር ቤት ውስጥ የቀበሌም የወረዳም አልፎ ደግሞ እስከ ፌዴራል ደረጃ ባለው ምክር ቤት ውስጥ በመግባታቸው የተጀመረው የዲሞክራሲ የሀገር ግንባታ ሁኔታን more ሊያሳልጥና ሊያስተካክል ስለሚችል ወደ ምርጫ መግባቱ በጣም አስፈላጊ ነው። ነገር ግን ለምርጫ ቅድሚያ ሁኔታ የሆኑት ነገሮች መስተካከል መቻል ያለባቸው። ይሄ የተለመደ አይነት ምርጫ ከሆነ ምናልባት ከዚህ በፊት ካደረሰብን ጉዳት በላይ ሊያደርስብን ስለሚችል ያን ነገር አይቶ እንደዚህ አይነት መልኩ መወሰናቸው ተገቢ ነው። ሌሎችም ደግሞ ምርጫ መራዘም አለበት የሚሉት ቆም ብሎ ቢያዩ ጥሩ ነው።
ምናልባት ያው እንግዲህ ምርጫው መራዘም አለበት የሚሉት ፓርቲዎች የሚያነሷቸው ጉዳዮች አሉ። እንደሚታወቀው አንዳንድ አካባቢዎች አሁንም በኮማንድ ፖስቱ ስር ነው ያሉት። በነጻነት ተንቀሳቅሶ ፕሮግራምን የማስተዋወቅ፣ አባላቶችን የማደራጀት ጉዳይ በጣም ከባድ ነው። እንግዲህ ምናልባት እናንተም ትጋሩት ይሆናል ብዬ አስባለሁ። በነጻነት የመንቀሳቀሱ ጉዳይ በጣም አስቸጋሪ ነው። እንደውም በአንዳንድ አካባቢዎች ላይ የፖለቲካ ፓርቲዎች እንቅስቃሴ ሲያደርጉ ያው በመሳሪያ በታገዘ ሁኔታ ሁላ የተከለከሉበት ሁኔታዎች አሉና ይህ በሆነበት ሁኔታ ምርጫው መደረግ አለበት የሚለው ተጨባጭ አይደለም የሚል ነው እና በተለይ ራሱ ኢህአዴግ እንዲያሸንፍ የሚያስችለው ነው የሚል ቅሬታዎች አሉና በነዛ በኩል ያለውን ቅሬታ እንዴት ነው የምትመለከቱት እናንተ?
አሁን በተለይ አንዳንድ አካባቢዎች ላይ እርግጥ በዛ ብለዋል። አሁን መንቀሳቀስ በጣም አስቸጋሪ እየሆነ ነው ያለው። ይሄን ነገር በመጀመሪያ ደረጃ ማስተካከል ያለበት መንግስት ነው። በተለይ አሁን ሁለቱ የጉጂ ዞኖች ቦረና፣ ወለጋ ላይ እንዲሁም ደቡብ አካባቢ በጣም ከፍተኛ ችግር አለ። ህዝቡ መንቀሳቀስ አይችልም፣ መገበያየት አይችልም። በጣም አስቸጋሪ ሁኔታዎች ተፈጥሯል። ይሄ ግን መንግስት ቀደም ብሎ ይሄን ነገር ማስተካከል፣ ይሄ peace and security ማስጠበቅ፣ የህግ ማስከበር የመንግስት ግዴታ ነው። በዛ መልኩ እየተወጣ ነው? እየተወጣ አይደለም፣ እየተወጣ አይደለም። ምናልባት ልክ ፓርቲዎች እንደሚሉ ሌሎች እንደሚሉት ለምርጫ ሁኔታ እያመቻቸ ነው ወይ የሚልም ነገር አለ። እንደዚህ አይነት ስጋትም አለ። ሌሎች ደግሞ በአንጻራዊ የተረጋጉ አካባቢዎች አሉ። ተንቀሳቅሶ ህዝብን ማደራጀት፣ ህዝብ ጋር መነጋገር የሚቻልባቸው አካባቢዎች አሉ። እዚህ ላይ መስራት ነው። ፓርቲዎችም ቁጭ ብሎ እዚህ አዲስ አበባ ቁጭ ብሎ መንቀሳቀስ አልቻልኩም፣ ህዝብ መሰብሰብ አልቻልኩም ከማለት አንደኛ የሚችሉትን ማድረግ ነው። ሁለተኛ ደግሞ አሁን እያየን ያለ ነው መንግስት፣ አሁን ያለው መንግስት ይሄን ነገር ለማስከበርም እንዝላል እየሆነ ወይም ደግሞ እያቃተው ሲሄድ የጎበዝ አለቃ በየቦታ እየተፈጠረ ነው። የጎበዝ አለቃ ደግሞ እየተፈጠረ ከሄደ ምርጫ ላይታሰብ ሁላ ይችላል። የጎበዝ አለቃ በየአካባቢው ሰው እየተደራጀ፣ መሳሪያ እየታጠቀ፣ ህዝብን እየዘረፈ፣ ህዝብን እያስፈራራ፣ የመንግስት መዋቅሩም እዚህም እዛም ላልቶ የሚቀጥል ከሆነ ጊዜ ቢሰጠውም እንዳለ መንግስትንም እያፈረሰ እያዳከመ ይሄዳል እንጂ እየተስተካከለ ሊሄድ አይችልም። ስለዚህ ምንድን ነው መደረግ ያለበት? በመጀመሪያ እንደ ፓርቲያችን ያወጣነው መግለጫ አለ ከአንድ ዓመት በፊት፣ የጋራ የሆነ መንግስት ይቋቋም፣ የጋራ መንግስት ተቋቁሞ ሪፎርሞቹ ተካሂዶ ከዛ በኋላ ወደ ምርጫ እንግባ። የዛኔ ነው የምንተማመነው። ሪፎርም የሚደረጉት institution ኦችም ራሱ እኛ ባለንበት ሌሎች በተካተቱበት መልኩ ተዋቅሮ ወደ ምርጫ ነው መሄድ አለብን ስንል አይ no፣ እኛ እናሸጋግራለን፣ እኛ ለምርጫ እናበቃቸዋለን፣ ታገሱን አይነት እንትን ስላሉ okay ተብሎ ተሰጥቷቸዋል ጊዜ። ነገር ግን ማረጋጋት እያቃታቸው እንደዚህ ብዬ ሄድን ህዝብ እየተማረረ ነው ያለው። ደግሞ መልሶ መንግስት ውስጥ ያሉት መዋቅሮቹ ራሱ የነበሩ ናቸው። አብዛኛዎቹ የነበሩ ህዝብን ሲበድሉ የነበሩ ናቸው። አሁንም እየበደሉ ያሉት በየቦታ እስር ቤት አሁን በሰዎች ተሞልቷል። ስለዚህ ምርጫ ማካሄዱ ምንድን ነው? የመንግስት እነዚህ አሁን እየተንቀሳቀሱ ያሉት መንግስት ውስጥ የሚንቀሳቀሱ ሰዎች አሉ። ነገሮችን ለማሻሻል የሚጥሩ ሰዎች አሉ። እነዛ ሰዎችም በምርጫ ቢሆን እውቅና ቢያገኙ፣ አሁን እውቅና ተሰጣቸው፣ indirectly እውቅና ተሰጣቸው፣ እውቅና በምርጫ ቢያገኙ፣ ሌሎች ያሉት ፓርቲዎችም ውስጥ እውቅና እያገኙ ምክር ቤቶች በዚህ መልኩ እየተጠናከረ ከሄደ እነዚያ ነገሮች እየረገቡ እየረገቡ conflict ኦቹ እያነሱ ነው የሚሄዱት። መንግስት ግን ምንድነው መንገዶችን መጥረግ አለበት።
እንመለስበታለን እሱን። ምናልባት እንግዲህ ሌላው ከዚሁ ከምርጫ ጋር በተያያዘ ውሳኔውን ያሳለፈው የኢህአዴግ ስራ አስፈጻሚ ነው። ከምርጫ ቦርድ ጋር በተያያዘ የሚነሱ ጥያቄዎች አሉ። እንደሚታወቀው እንግዲህ በአዲስ መልክ በአዋጅ የተቋቋመው አሁን በቅርብ ጊዜ ነው እና የአቅም ጥያቄ የሚነሳል። ምርጫ ቦርዱ እንግዲህ ምናልባት ጥር አካባቢ ላይ ደብዳቤ ጽፎ ነበር ለፓርላማውም የሁለቱም መስተዳድሮች የድሬዳዋና አዲስ አበባን ለማካሄድ በወቅቱ ሰዎችን የማደራጀት፣ ስልጠና የመስጠትና ለዛ ብቁ የማድረግ ሁኔታ አስቸጋሪ እንደነበረበት ስለገለጸ ያው አብሮ እንዲካሄድ ተደርጓል የሁለቱም መስተዳድሮች ምርጫና አሁንም ካለው ነባራዊ ሁኔታ አኳያ ምናልባት በብቃት መምራት ይችላሉ የምርጫውን የሚለውም ነገር በጣም አሳሳቢ ነው። ምክንያቱም ከገዢው ፓርቲ ነው የመጣው ውሳኔው። የምርጫ ቦርድን አቅምስ እንዴት ነው የምትገመግሙት? ለምን የፖለቲካ ፓርቲዎች የተለያዩ ጥያቄዎች ሲያነሱ እንመለከታለን። በተለይ አሁን 10,000 ፊርማ ይሰባሰብ ተብሎ የደጋፊ እንትን አገር አቀፍ ፓርቲዎች ከሆኑ፣ የክልል ፓርቲዎች ከሆኑ ደግሞ እንደዚህ ወደ 4,000 አካባቢ የሚልና ይህንንም አስመልክቶ ያልተወያየንበት ነገር ነው የመጣው። እንዲሁም ደግሞ ወደ ኋላ ተመልሰው አንዳንድ ህጎች እንዲሰሩ እየተደረገ ነው የሚለው እና ሌሎቹም ነገሮች እንግዲህ ከዚህ ከምርጫ ቦርዱ በደንብ ጠርቶ ያለመውጣትና ያለመጠናከር፣ ራሱን የቻለ ጠንካራ ያለመሆን ነገር ጋራ በተያያዘ የሚነሱ ጥያቄዎች አሉና ምርጫ ቦርዱ ላይ trust እምነት አላችሁ ወይ? ምርጫውን በአግባቡ ይመራዋል የሚል ከፍላጎት ጀርባ።
ምርጫ ቦርዱ ላይ እምነት ከመጣል ይልቅ እኛ እምነቱ ህዝቡ ላይ ነው ያለነው፣ ምርጫ ቦርድ ላይ አይደለም እምነቱ። ግን አሁን ያለ ምርጫ ቦርድም የምናውቅ አይደለም። እዛ ውስጥ ያሉት ሰዎችም የገቡበት ሰዎችም የምናውቁ ሰዎች አይደሉም። የምናውቁ ስል ነፃ ሆኖ ምርጫውን ለማካሄድ ቁርጠኝነት ሊኖራቸው ይችላል። ነገር ግን የአቅም ውስንነት ሊኖርባቸው ይችላል ከጊዜ አንጻር። ይሄን ግን በቅንነትና በእንትን ከሰሩበት ሊስተካከል የሚችል ነገር ነው። ዋናው እምነት ግን ህዝቡ ላይ ነው። ህዝቡ አሁን እምቢ ማለት የጀመረ ህዝብ ነው። ድምፄን አሳልፌ አልሰጥም፣ አዘርፈኝም፣ ድምፄ በትክክል ይቆጠርልኝ የሚል ህዝብ ነው። ህዝቡ ላይ እኛ መተማመን አለን። ህዝቡን ተማመን ነው ምርጫ የሚካሄድ እያልን ያለ ነው። ሌላው ደግሞ ፓርቲዎች አካባቢ የሚነሳ ፓርቲዎች በየጊዜው ሊፈጠሩ ይችላሉ። ዛሬም ነገም ሊፈጠሩ ይችላሉ። ዛሬም ነገም ከውጭም ከየትም ከየትም ሊገቡ ይችላሉ። የገቡት ሁላ ጊዜ ሰጠን እኛ እስክንደራጅ፣ እኛ ሰውን እስክንሰበስብ፣ ደጋፊ እስክንፈጥር፣ ገንዘብ ራሳችን እስክናጠራክር ጠብቁን የሚል ነገር የማያስኬድ ነገር ነው። ፓርቲ ሆኖ ሲታገሉ የነበሩ ህዝብ የሚያውቃቸው ህዝብ የሚደግፋቸው መዓት ፓርቲዎች አሉ። ምንድን ነው እየተባለ ያለው? እንደውም እንዲህ በጣም ብዙ ሆነን ወደ ህዝብ ከመቅረብ እንሰባሰብና አንድ ላይ ሆነን ጥሩ ግንባር ፈጥረን ወይ ደግሞ ተዋህደን ልክ አሁን እንደተጀመረ አይነት ወደ ህዝብ እንቅረብ እየተባለ ነው ያለው። እንዲህ ከሆነ ደግሞ አስቸጋሪ የሚሆን አይመስለኝም። እኔ 10,000 ድምጽ በላይ መሰብሰብ ይቻላል። ዋና ነገር ምንድን ነው ግን መንግስት በየቦታ በየቦታ ይሄ ተሰባስቦ የጎበዝ አለቃ የሆኑትን ሰዎች ማስታገስ መቻል አለበት። ራሱም ደግሞ ከልብ ከእውነት ያን ነገር ለማስተካከል መሄድ አለበት። ስልጣኑን ለማቆየት ወይም ደግሞ እኔ ከሌለው እከሌ ይመጣል፣ እከሌ ካለ እከሌ ነው፣ እንዲህ እንዲህ አይነት ጨዋታ ውስጥ ከመግባት በትክክል ያን ነገር እንትን ካደረገ 10,000 ህዝብ ከ100 ሚሊዮን ካለባት ሀገር ውስጥ 10,000 ድምጽ ድጋፍ ድምጽ ማሰባሰብ ቀላል ስለሚሆን እኔ እንደ ትልቅ እንትን አልወስደውም።
ከብሔራዊ ምርጫ ቦርዱ ጋር እየተያዘ የሚነሳ ጥያቄ ስለሆነ ነው። ይሄ እንደተባለው 110 ሚሊዮን አካባቢ ከዛ በላይ ህዝብ ነው የኢትዮጵያ ህዝብ። 10,000 ቀላል ሊሆን ይችላል። ነገር ግን እንደ አሰራር ምናልባት ቀደም ሲል የነበረው የክልል ፓርቲዎች 750 አካባቢ እንዲሁም ደግሞ አገር አቀፍ ከሆነ 1500 ነበር። በኋላ 1500 እና 3000 ይሁን የሚል ውይይት አድርገን ነበር። በኋላ ምርጫ ቦርዱ 4000 እና 10,000 ያለ ይሄ ከውይይታችን ውጭ የነበረና እንግዲህ ገና በለጋነቱ የአምባገነንነት ባህሪ እያሳየ ነው የሚል ነው አንደኛው። ሁለተኛው ወደ ኋላ ተመልሶ ይሰራል የተባለበትን ህግ ወደ ኋላ ተመልሶ አይሰራም ነው። ቀደም ሲል የተመሰረቱ ፓርቲዎችን አስመልክቶ እንደዛ ስለተደረገ በየትኛውም አግባብ ሕግ ወደ ኋላ ተመልሶ አይሰራም የሚባል ነገር አለና እንደው አስተያየትን ሰጥተበት እንድታልፍ ፈልጌ ነው።
ምርጫ ቦርዱ እንዳለ ሆኖ ፓርቲዎች ተፈራርሟል፣ የጋራ ሰነድ ተፈራርሟል። በዛ ውስጥ ተነስቶ ነገር መወያየት ይቻላል። ምናልባት ለምርጫ ቦርዱ ፓርቲዎች እውቅና ሲሰጡትና ሲወያዩ technical የሆኑ ነገሮችን እንደዚያ ነገሮችን እንዲያዘጋጁና proposal እንዲያቀርቡ እውቅና ሰጥቶ ሊሆን ይችላል። በዛ ላይ ተንተርሶ እነሱ እንደዚያ ነገሮችን ካቀረቡ፣ አሁን ይሄ ነገር ረቂቁን ካቀረቡ፣ በዚህ ረቂቅ ላይ ደግሞ ፓርቲዎች ተወያይተው ይሆነናል የሚለውን ነገር በድምፅም ሊሆን ይችላል ወይም ደግሞ ተወያይተው በስምምነትም አቅጣጫ ሊሰጡ ይችላሉ። ምርጫ ቦርድም ግን አቋቋሙም እንትኑም በመንግስት ነው፣ አሁን ባለው ገዢ ፓርቲ ነው እንጂ ሁሉም ፓርቲዎች እንትን ያሉበት አይደለም። በእርግጥ ተሳትፎ ነበር፣ እዛ ውስጥ ተሳትፎ ነበር። ያን ኃይል አምባገነን ይሆናል፣ ወደዛ እየሄደ ነው የሚለው ነገር ብዙም አያስኬድም። ቅድም እንዳልኩት አምባገነን ሆኖ መቀጠል እዚህ ሀገር ላይ አይቻልም። በአሁኑ አሁን ባለንበት ሁኔታ የዚህ ሀገር ሕዝብ የደረሰበት የስነ ልቦናም የቁርጠኝነት ሁኔታ አምባገነን ሆኖ ምርጫ ቦርድም ይሁን መንግስትም መቀጠል አይችልም። አምባገነን ሆናለሁ ምናምን የሚል ከሆነ ምናልባት አገር ሊያፈርስ፣ አገር ሊበታትን ይችላል። በጣም ብዙ ችግር ውስጥ የነበረች ሀገርና አሁንም ያለች ሀገር ስለሆነች እንደሱ አይነት አካሄድ የማያዋጣና የማይሰራ ነገር ነው። ስለዚህ አሁንም ከነሱ ጋር መነጋገር ይቻላል። ይሄ ድምጽ ከፍ ይላል የሚባል ከሆነ እኔ እንዳልኩ ቅድም እንዳልኩ ትልቅ ነገር ሆኖ አይደለም፣ እነሱ ያቀረቡት ረቂቅ ላይ ፓርቲዎች አስተያየት ሰጥቶ ማስተካከል ይቻላል ብዬ አስባለሁ። እነሱም ደግሞ ለዚህ ክፍት መሆኑ ይመስለኛል።
አዎ፣ እንግዲህ ቀደም ሲል ካነሱት ነገር ጋር በተያያዘ እንግዲህ ፓርቲዎች እንደሚታወቀው እኛ ሀገር አሁን ወደ 135 አካባቢ እየደረሱ ነው። እንግዲህ ሰብሰብ በማለት ያው አንደኛ የህዝቡንም ድምጽ ለመበተን፣ ሁለተኛ እንግዲህ ምርጫ ቦርድን በሚያካሄድበት ጊዜ ይሰፋል እያደገ ሲሄድ፣ በሀገራችን ውስጥ እንግዲህ ከ80 በላይ ብሔር ብሔረሰቦች አሉ። እንግዲህ almost ከነዛ በላይ የሆነ ነው ፓርቲዎች የሚል ያው ትችትም ይቀርባል። ነገር ግን እናንተ ምን እያደረጋችሁ ነው? በተለይ እንግዲህ እናንተ ኦፌኮ ያው በኦሮሚያ ውስጥ የሚንቀሳቀስ ነው፣ ሀገር አቀፍ ፓርቲም ቢሆን ምን ይመስላል? ለምሳሌ ከኦሮሞ ነጻነት ግንባር ጋር የጀመራችሁት እንቅስቃሴ እንደነበር አውቃለሁ እና በምን ሁኔታ ላይ ነው ያለው?
እኛ እንደዚህ አይነት ለውጥ ከመጣና አብዛኛው የአመራር አባላት ከእስር ቤት ከተፈቱ በኋላ ውይይት አካሂደን እንደ ስራ አስፈጻሚም እንደ central ኮሚቴም የተወሰነ ነገር ከፓርቲዎች ጋር ተነጋግረን አብረን መስራት እንዳለብን ፖሊሲያችንም የሚያስቀምጥ ነገር ነው። በመጀመሪያ በዛ መልኩ ከውጭ ሀገር ከሚገቡት ፓርቲዎች ጋር በቅደም ተከተላቸው እንደ አገባባቸው ኮሚቴ ተዋቅሮ ከነሱ ጋር መነጋገር ጀምረን ነበር። ከነሱ ጋር ሶስት አራት ጊዜ ተነጋግረን ምን ይዛችሁ መጣችኋል፣ እንዴት ነው የምታገል የምትፈልጉት፣ ፖሊሲያችሁ፣ ፕሮግራማችሁ ምን ይመስላል በሚል ነገር ላይ ከሁላቸውም ጋር ተነጋግረናል። ከነሱ ጋር ለመስራትም ክፍት መሆናችንን ፍላጎት እንዳለን አሳይተናል። ምክንያቱም ይሄ የፓርቲው አቋም ብቻ ሳይሆን የሰፊው ሕዝብ አቋም ነው። ህዝባችን በተለያየ ጊዜ ጥያቄያቸው እንደዚህ አይነት እድሎች ከተፈጠሩ፣ ውጭ ሀገር የነበሩ ፓርቲዎች ወደ ሀገር ውስጥ መግባት ከቻሉና የፖለቲካ ምህዳሩ ከሰፋ አንድ ላይ ሆናችሁ ጠንካራ ሆናችሁ ነው ወደ እኛ መምጣት ያለባችሁ። አንድ ላይ መሆናችሁ እኛንም trust እንድንሰጣችሁ፣ እንድናምናችሁ፣ ይህን ህዝብ ይዛችሁ ለመሄድ ብቃትም እንዳላችሁ ጭምር ስለሚያሳይ እንደሱ አይነት እንትን መዋቅር እንድትፈጥሩ ምናምን የሚል ጥያቄዎች ነበሩና እኛም ደግሞ ፍላጎት ነበርን። የዓላማም የግብም ልዩነት እስከሌለን ድረስ ከማንም ጋር ለመስራትና ለመታገል ቁርጠኛ አቋም ነበረን። በዛ መሰረት ከሁሉም ጋር ተነጋግረናል። በተለየ ግን ከኦሮሞ ነጻነት ግንባር ጋር ያደረግነው ስምምነት የለም፣ ያን ያህል ስምምነት የለም። ከእነሱም ጋር ግን አብረን መስራት እንዳለብን፣ አብረን መታገል እንዳለብን ተነጋግረናል። በተለያየ ጊዜ እንነጋገራለን። ከሌሎችም ጋር አሁንም ጭምር እየተነጋገርን ነው ያለ ነው። ከገዢ ፓርቲም ጋር ጭምር ማለት ነው። ከኢህአዴግ ፓርቲ አባል ጋር ኦዲፒ ጋር እየተነጋገርን ነው ያለ ነው። በተለይ የሚያግባቡን ነገሮች ይኖራሉ። የህዝብ ጸጥታ፣ የህዝብ ሰላም፣ የፖለቲካ ምህዳር ማስፋት ላይ እንዲህ እንዲህ አይነት ነገሮች ላይ መግባባት መቻል አለብን። እንደ ፖለቲካ አጀንዳም ሊያራርቀን የሚችል ጉዳይ አይደለም። እንደዚያ ነገሮች ላይ መስራት አለብን ብለን አቋም ይዘናል። በተለየ ግን ከኦሮሞ ነጻነት ግንባር ወደ ምዕራብ ወለጋም ሌላም አካባቢ ስንሄድ አንዱ ነው የሚል ነገር ይታይ ነበር። ፖስተሮች ምናምን ይታዩ ነበር። ሁለቱም ባንዲራ አንድ ላይ ሰፍቶ እንትን ይሉ ነበር። በተለያየ ጊዜ በ social media እንደዚህ እንደዚህ ነገሮች እናደርጋለን። እስካሁን ግን የውህደትም የእንትንም የተፈራረምነው ነገር የለም። ግን more እየተነጋገርን ነው ያለ ነው። ወደ ምርጫ ስንገባ ምናልባት አንድ ላይ ተጋግዘን እንትን ልንል እንችላለን።
አቶ አዲሱ፣ እንግዲህ ያው ከህዝቡ አንዳንድ የሚነሱ ጥያቄዎች እንግዲህ ከዚህ ከኦሮሞ ነጻነት ግንባር ጋር መዋሃድን ምናልባት አብሮ የመስራትን ጉዳይን አስመልክቶ ምናልባት እንግዲህ በኦቦ ዳውድ ኢብሳ የሚመራ አለ፣ እንዲሁም ደግሞ ገላሳ የሚመሩትም አለ እና ይሄ ነገርስ እንደው ለማጥራት ሞክራችኋል? ምክንያቱም እኔ ነኝ የምመራው፣ እኔ ነኝ የምመራው የሚል ነገር ስላለ እዚህም አናግረናቸዋል። ኦቦ ገላሳ ሁለቱንም የማናገርንበት አጋጣሚ ነበርና እነዚህ ነገሮች እንዴት ነው ማጥራት የሚቻለው? ሁለት የኦሮሞ ነጻነት ግንባር አለ ማለት ያስችላሉ? እንግዲህ አሁን የትጥቅ ትግል እያካሄደ ያለው እንግዲህ በድርጅት ደረጃ ሰራዊት የለኝም ስላለ ቢያንስ በዚህ በሁለቱ በኩል ያለው ነገር ለማስታረቅ ያደረጋችሁ ጥረት አለ?
እኛ እንግዲህ ከእነሱ ጋር ተነጋግረን አብረን እንሰራለን ብለን ስንነጋገር የእነሱም አንድ ላይ መምጣትን እንፈልጋለን። የእነሱ አንድ ላይ መሆንና ጠንካራ ፓርቲ ለመፍጠርም ያለውን ኃይልም ማሰባሰብ ውስጥ ብዙ ነገሮች የሚሰባሰቡ ነገሮች አሉ። Financially ም የሰው ኃይልም ሌሎች ሌሎች ነገሮችም ይሰባሰባሉና እንደዚህ አይነት ነገሮችን ተነጋግረናል። ነገር ግን ያ የነሱ ውሳኔ ነው የሚሆነው፣ የነሱ ውሳኔ ነው የሚሆነው። የተለያየ ኦነግ ሊኖር አይገባም፣ እንዲኖርም እኛ ፍላጎት አይደለም። ነገር ግን ማንንም ማስገደድ አንችልም። ማንንም ማስገደድ አንችልም። የእኛን ፍላጎት offer እናደርጋለን። በዛ መልኩ እነሱ እንትን ብሎ ወደ እኛ መምጣት ከቻሉና አንድ ላይ መታገል ብንችል እኛ ደስታችን ነው፣ ፍላጎታችንም ነው። ለዚህ በራችን ክፍት ነው። እነሱም እየተነጋገሩበት ያለ ይመስለኛል። የተለያዩ ጥረቶች እንዳሉ አውቃለሁ። ግን ይሄ በእነሱ ቢገለጽ ጥሩ ነው። ግን እኛ እንደዚህ አይነት ፍላጎት እንዳለን ለእነሱም አውርተናል።
እና እንደው ከዚሁ ጥያቄ ሳንወጣ ምናልባት በኦሮሞ ነጻነት ግንባር ስም የተመዘገበ፣ በምርጫ ቦርድ የተመዘገበ አለ እስካሁን?
እኔ እስከማውቀው
ምክንያቱም ለመዋሃድ ስትሞክሩ እንግዲህ ምናልባት እናንተ በህጋዊ ደረጃ የተመዘገበ ነው፣ ያው የህግ አግባብን ለመከተል ማለት ነውና ተመዝግቧል። ምክንያቱም ስለ ምርጫ እያወራንም ስለሆነ እኔ ባለኝ መረጃ እንግዲህ እስካሁን ድረስ አለመመዝገቡን ስለማውቅ ነው። ስለ ምርጫ ስንነጋገር እነዚህ ነገሮችም ራሱን የቻለ እንትን አይኖራቸውም ወይ? በምርጫ ቦርድ ሳይመዘገብስ ሄዶ ምርጫ ማካሄድ ይቻላል የሚለውና ምንድን ነው ያላችሁ መረጃ?
ይሄ ግልጽ ነው። የህግ ጉዳይ ስለሆነ ሰው ምርጫ ውስጥ ገብቶ ለመወዳደር ምርጫ ቦርዱ የሚያስቀምጠውን ቅድመ ሁኔታ ማሟላት አለበት። እስካሁን የተመዘገበ ያለ አይመስለኝም። እንዳልከው ለመመዝገብ ደግሞ ተነጋግረው እነሱ ወደ አንድ ውሳኔ ላይ መድረስ አለባቸው። እንዴት ሆኖ በአንድ ስም በአንድ እንትን እንዴት ሄዶ ሊመዘገቡ ይችላሉ? ይሄ አስቸጋሪ ሁኔታ ነው የሚሆነው። ነገር ግን ቅድም እንዳልኩት እነሱ ይሄ ነገር ቢገልጹት በጣም መልካም ነው። እኔ እስከማውቀውና ባለኝ information ግን እስካሁን እንዳልተመዘገቡ ነው ማውቀው። ግን ለዛ ደግሞ እየሰሩ ነው፣ እየሰሩ እንደሆነ ያውቃለሁ። እንዴት ሆኖ እንደሚመዘግቡ፣ በምን ስም ሊመዘገቡ እንደሚችሉ እንደዚህ አይነት ነገሮችን እየተነጋገሩ መሆኑን አውቃለሁኝ። በተለየና የደረሱበትን ደግሞ ራሳቸው የሚገልጹት ነው የሚሆነው።
አቶ አዲሱ፣ እንግዲህ ምናልባት አሁን ከኦሮሚያ ጉዳይ አልወጣንም። በጣም ከፍተኛ የሆነ ምስቅልቅል እንዳለ እንመለከታለን። በተለይ አሁንም ድረስ የትጥቅ ትግል እያካሄዱ ያሉ አሉ። እንዲሁ በመንግስት በኩልም እንደዚህ እርምጃዎች ይወሰዳሉና ዞሮ ዞሮ ሁለቱ ወገኖች ጫካ ያለውም የመንግስት ኃይልም የታጠቁ ናቸው። አንድ ነገር ነው። ነገር ግን ዳፋውን ህዝቡ እየከፈለ ነው የሚባለው። ብዙ ንጹሐን እየተጎዱ እንዳለ መረጃ ይደርሰናል። እንዲሁም በኮማንድ ፖስት ስር ያሉ አካባቢዎች አሉ። እንግዲህ ወለጋን፣ ምናልባት ጉጂ፣ ቦረና እንደዚህ እንደዚህ አካባቢዎች ላይ እና በጣም ከፍተኛ ምስቅልቅል ነው ያለው። በዛ ላይ ምንድን ነው እሱ ያለው የእናንተ ምልከታ ምንድን ነው እሱ? ሁለተኛ ነገር ያው እንደምናስታውሰው በተለይ ኦሮሞ ነጻነት ግንባር እንቅስቃሴ ማድረግ ከጀመረባቸው ረጅም ዓመታት ጀምሮ ይህ አካባቢ እንግዲህ ድጋፉን ይሰጣል ያው ለነጻነት እንቅስቃሴው ማለት ነውና በመጨረሻ የተከፈለው ክፍያ እንግዲህ በሁለት ኃይሎች መካከል የመደፍጠጥ ሁኔታ ነውና እስኪ እንደው በዚህ ዙሪያ ያለው ምልከታ ያካፍሉ።
አሁን ባልከው አካባቢ በተለይ በሁለቱ ጉጂ ዞን፣ በወለጋ አራቱም ዞኖች እና እንዲሁም በቦረና ያለው ነገር በጣም በጣም የሚያስነውርና እጅግ በጣም ልብ የሚነካ ነገር ነው። እንደምታውቁት እኛ የተወሰኑ ሰዎች እርቅም እንዲወርድ በጣም ጥረት አድርገን ነበር። ምክንያቱም ይሄ የምናየው ለውጥ ያመጣው ይሄ ድሃ ህዝብ ነው እየሞተ ያለው፣ ቤቱ እየተቃጠለ ያለው፣ ንብረቱ እየተዘረፈ ያለው ህዝብ ነው። ይሄን ታግሎ ለዚህ ያበቃው፣ ስልጣን ያለውም ለስልጣን ያበቃው፣ ጫካ ያለውም ጎትቶ ወደ ሀገር ያስገባው ይሄ ድሃ ህዝብ ነው። ግን አሁን በዚህ ድሃ ህዝብ ላይ የጦርነት ልምምድ እየተካሄደ ነው ያለው፣ በመንግስትም ዙሪያ እዛ ታጥቆ ባሉትም ዙሪያ። አሁን ህዝቡ እንደምታውቀው ድሃ ህዝብ ነው፣ ምንም የሌለው ህዝብ ነው፣ ገበሬ ህዝብ ነው። የታጠቀ ኃይል ሁላ እየመጣ ያስፈራራዋል፣ ንብረቱን ይቀማል፣ ይገርፈዋል፣ ቤቱን ያቃጥላል። ከፍተኛ ውድመት እያደረሰበት ነው ያለው። የዚህ ህዝብ ዋጋ ይሄ መሆን አልነበረበትም። የሚያሳዝን ነው። በመጀመሪያ ደረጃ ችግር እየፈጠረ ያለው ሀገር እየመራ ያለው መንግስት ነው። ሀገር እየመራ ያለው መንግስት ችግር ፈጥሯል የሚልበት ዋናው ምክንያት የመጀመሪያ ኃላፊነትም መንግስት ላይ ስለሚወድቅ ነው። Peace ና security ን ማስጠበቅ የመጀመሪያ የመንግስት ስራ ነው። ይሄን ማስጠበቁ ላይ መንግስት እየሄደበት ያለው አግባብ ትክክል አይደለም። ምንድነው የተካሄደ ያለው? አሁንም እየሞቱ ያሉ፣ እየተገደሉ ያሉ ሰዎች የእከሌ ደጋፊ ነው ተብሎ ነው። ቤታቸው እየተቃጠለ ያለ ገበሬ የእከሌ ደጋፊ ነው ተብሎ ነው። ይሄ መሆን የለበትም። ሰው መደገፍ ይችላል። መደገፍ በምን አይነት መልኩ ነው የደገፈው? So ኦነግ ሊወድ ይችላል፣ ካፋኦ ሊወድ ይችላል፣ ሌላም ሌላም ሊደግፍ ይችላል። አሁን እኮ የኦነግ ደጋፊዎች ብቻ ሳይሆን የካፋኦ የኛ ፓርቲ ሰዎች፣ እኔ የማውቀው፣ እኔ አደራጅቼ የዞን የወረዳ ምናምን መዋቅሮቻችን እንዳለ እስር ቤት ነው ያሉት፣ ታስረዋል። በግድ ምናምን ስልጠና ይወስዳሉ። ምን እንደሚሰለጥኑ አላውቅም። እንዲህ እየተደረገ ነው ያለው። ይሄም እንዲህ ሆኖ ሳለ መንግስት ታጥቆ ከሚንቀሳቀሱት ሰዎች ጋር መነጋገር መቻል አለበት። መነጋገር መቻል አለበት። በፊት የተነጋገረ ከአመራሮቻቸው ጋር ነው። ከአመራሮች ጋር ግን በይፋ አመራሩም የለንም፣ የኦሮሞ ነጻነት ግንባር እኔ እንደዚህ አይነት ወታደር ካሁን በኋላ የለኝም፣ ታጥቆ ጫካ ያለ ወታደር የለኝም ብሎ በአደባባይ መግለጫ ሰጥቷል። ከቀሩት አሁን ታጥቆ ካሉት ሰዎች ጋር መንግስት መነጋገር መቻል አለበት። በሚነጋገረው መልኩ ይነጋገር። እሱ የነሱ ምርጫ ነው። በጠመንጃ የሚነጋገር፣ ቁጭ ብሎ የሚደራደር ይነጋገር። ተነጋግሮ ግን ለህዝብ መፍትሄ መስጠት አለበት። ለህዝብ ሰላም መስጠት አለበት። በኮማንድ ፖስት ስር ሆነን የሰዎች ቤት እየተቃጠለ፣ ንብረት እየተዘረፈ፣ ሌሎች አስነዋሪ ነገሮች እየተደረጉ፣ ሴቶች እየተደፈሩ፣ ይሄ እየሆነ ያለው በሁለቱም ነው። በሁለቱም፣ በመንግስት ወታደርም እንደዚህ እየሆነ ነው ያለው፣ ታጥቆ ባሉትም እንደዚህ እየሆነ ነው ያለው። የሚያሳዝነው ይሄ ህዝብ ነው ዋጋ ከፍሎ እነሱን ለዚህ ያበቃው። አሁን ከፍተኛ የጦርነት ልምድ እየተካሄደበት ነው ያለው። ስለዚህ ይሄ የሚያሳዝን ነገር ነው። መንግስት አስቸኳይ መፍትሄ መውሰድ አለበት። እንዳልኩት ተነጋግሮም negotiate አድርጎም ሊሆን ይችላል፣ በሌላ መልኩም ሊሆን ይችላል። እንደዚህ ነው ማድረግ ያለበት። ካልሆነ ደግሞ ይሄን ማድረግ ካልቻሉ አንዱ አንዱ በቃ አምባገነን፣ ሁለቱም አምባገነን ነው። ታጥቆ የሚንቀሳቀሱ ሰዎች በመሰረቱ እንትን ወደ አምባገነን ነው የሚያመሩት። እንደዛ አይነት ፍላጎት ነው ያላቸው የምናየው። ከሆነ ደግሞ አንዱ አንዱ አምባገነን ነው፣ አንዱ ይግዛን። በቃ አንዱን አውቀን አንዱን እንገብራለን፣ ለአንዱ እንታዘዛለን፣ ወደን ሳይሆን ተገደን። ነገር ግን ለሁለት መታዘዝ አስቸጋሪ ነው። ቀን ቀን መንግስት እየገረፈ፣ ማታ ማታ ያ እየገረፈ እንዴት መኖር ይቻላል? ህዝብ እኮ የመናገር መብቱ ሁላ የለውም። ህዝብ እከሌ ነው እንደዚህ ያደረገኝ ማለት አይችልም። ታጥቆ ያሉት ሰዎች ናቸው እንደዚህ ያደረገኝ ካለ መንግስት ሊያጠቃው ነው። ያ ሰው ሊያጠቃው ነው፣ ማለትም ታጥቆ ያለው ሊያጠቃው ነው። መንግስት ነው እንደዚህ ያደረገኝ ካለ መንግስት ሊያጠቃ ነው። ዝም ብሎ እየሞተ ነው ያለው ህዝባችን። ዝም ብሎ ነው እየተዘረፈ ያለ። ዝም ብሎ ነው ቤቱ እየተቃጠለ ያለው። ስለዚህ ይሄ ነገር መንግስት በአስቸኳይ ይሄ ነገር ማስተካከል መቻል አለበት። የሚያሳዝን ነገር ይሄ መንግስት፣ አሁን ያለው መንግስት በህዝብ ትግል ነው የመጣና ስልጣን የያዘው። በጣም ስንታገል የነበረው ከዚህ በፊት የነበሩት የ TPLF ም በለው ሌሎችም በለው ኢህአዴግ ውስጥ ያሉት፣ ያው ስልጣን ብዙ ጊዜ rotate ያደርጋል። በነበሩበት ጊዜ ይሄን ያህል ህዝብ አልተሰቃየም። ይሄን ያህል ሰው አልሞተም። በየቀኑ አምስት ሰው ሜዳ ላይ አልሞተም። እኔ በማውቀው አካባቢ at least የሰው ቤት አልተቃጠለም። የገበሬ ቤት በመንግስት አልተቃጠለም። በታጠቀ ኃይል እንዲህ አልተቃጠለም።
በጣም ለየት ያለ እንትን phenomena ነው እያየን ያለ ነውና መንግስት ትኩረት ሰጥቶ ይህን ነገር ማስተካከል ማረም አለበት በአስቸኳይ። ካልሆነ እጅግ በጣም የሚያሳዝን ነው። ህዝብ ሞቶ ሞቶ የሆነ ጊዜ ይነሳል፣ ድጋሚ መበጣበጥ ነው የሚሆነውና መንግስት ትኩረት ሰጥቶ ማስተካከል መቻል አለበት ባይ ነኝ።
እንደው ከዚሁ ጋር ተያይዞ እንግዲህ በማህበራዊ ሚዲያዎች ላይ እንደው አንዳንድ ነገሮች እመለከታለሁኝ። በእርግጥ እኔ በቀጥታ የሰማሁት መግለጫ የለም። እንግዲህ ወለጋን ክልል የማድረግ እንቅስቃሴ አለ። እንግዲህ እዛ በተለይ የትጥቅ እንቅስቃሴውን የሚያደርጉት እንደዛ ይላሉ ይባላል እና እንደው እንትኑ አላችሁ፣ መረጃው አላችሁ፣ እንደዛ አይነት አቋም አላቸው ሲያራምዱ ሰምተው ያውቃሉ?
አሉባልታ ነው ይሄ፣ አሉባልታ ነው። አሁን ማንም ሊል ይችላል። ምክንያቱም ወለጋ ያለው፣ ጉጂ ያለው፣ ሐረርጌ ያለው፣ የትም ያለው አንድ አይነት ስነ ልቦና፣ አንድ አይነት ፍላጎት ያለ ህዝብ ነው። በብዙ ነገር አንድ የሆነ ማለትም የሚመሳሰል በብዙ ነገር ስል በኢኮኖሚም ደረጃ፣ በማህበራዊ ኑሮም ደረጃ፣ በተለያየ ደረጃ almost አንድ የሆነ ህዝብ ነው። አንድም ህዝብ ነው። አንድ ነን ብሎ የሚያስብ ህዝብ ነው። እንዲህ አይነት ነገር ታጥቆ ካለ ያሉት ሰዎች ይነሳል ምናምን ብዬ አላስብም። ነገር ግን አንዳንድ የፖለቲካ ሴራዎች እንደሚካሄዱ አውቃለሁ። አንዳንድ የፖለቲካ ሴራዎች እዚህ ያለው መንግስት ውስጥ ያለው ሰው እርምጃ ወስዶ እከሌ ነው እርምጃ ወሰደ፣ እከሌ ነው እንደዚህ እያደረገ ያለ ይላል። እዛ ያለውም ደግሞ የሆነ ነገር እርምጃ ይወስድና መንግስት ነው እንደዚህ እያደረገ ይላል። ቁማሩ እየተሰራበት እየተካሄደበት ያለው ይሄ ድሀ ህዝብ ነው እና የህዝብ ፍላጎት ይሄ አይደለም። ህዝብን ማወያየት ከተቻለ እነዛ የታጠቁትን ማወያየት ይችላል መንግስት። ራሳቸውን ችሎ አሁን ራሳቸውን ችሎ እየተንቀሳቀሱ ያሉት የታጠቁት የኦሮሞ ወጣቶች የሆኑት እንደዛ ብለን እንያዘው። እዛ ውስጥ ሌላ ብዙ ብዙ ነገሮችም አሉ ሊባሉ ይችላሉ። ነገር ግን ከነሱ ጋር ከአመራሮቻቸው ጋር balance ተደራርገናል የሚሉ ከሆነ፣ አንዱ አንዱን እንትን ማድረግ አይችልም የሚል አይነት እንትን ደረጃ ላይ ከደረሱ መነጋገር መቻል አለባቸው። መነጋገር መቻል አለባቸው። ህዝቡ ይሄን ነው የሚፈልገው።
መፍትሄ ያስፈልገዋል ነው።
መፍትሄ ያስፈልገዋል እንጂ ለሁለት መገዛት አይቻልም። እና ይሄ ክልል ሊሆን ነው፣ እንደዚህ ሊሆን ነው፣ ይሄ በጣም አግባብ አይደለም። እንደዚህ አይነት የፖለቲካ ጨዋታም አዋጭ አይደለም። አንድ አካባቢ ይዞ ሌላውን ደግሞ እንትና እያደረጉ እንዲህ ምናምን አይነት ይሄ እንደ ከፋፍሌ ግዛ አይነት ነገር ደግሞ ስልጣንም ለማራዘም ወይም ደግሞ ያለችን opportunity ለመጠቀም resource ኡንም exploit ለማድረግ እንዲህ የሚካሄዱ ነገሮች አዋጭ አይደሉም። አሁን ያለው ህዝብ በተለይ ወጣቱ እንደዚህ አይነት ፍላጎት የለውም። ወጣቱ አንድነትን ይፈልጋል፣ ጠንካራ ህዝብን ይፈልጋል፣ ጠንካራ ሀገርን ይፈልጋል፣ ከሀገሩም ደግሞ መጠቀም ይፈልጋል እና እንዲህ አይነት ነገሮች አሉባልታ ናቸው።
እስኪ እንደው ወደ ፖለቲካ ፓርቲዎች መለስ ልበልና እንግዲህ በፖለቲካ ፓርቲዎች ውስጥ የሚነሳው አንዱ ጥያቄ ወደ አመራር የሚመጡ ሰዎች ለረጅም ጊዜ ይቆያሉ እና አንዳንዴ እንደውም የአንዳንድ የሀገር ምልክቶች ሁሉ ይመስላሉ እና ይሄ ነገር በተደጋጋሚ ጥያቄ ይነሳበታል። ወጣቶች ሄደው ያደራጃሉ፣ ያንቀሳቀሳሉ፣ ምን ይላሉ። በእርግጥ አመራርነት የሚሰጠው በእድሜ አይደለም መሆን ያለበት። ያው አንዳንዴ እድሜ ከፍ እያለ በሄደ ቁጥር ያው ብዙ ተሞክሮች፣ ልምዶች ይኖራሉ። ያ ትልቅ ነገር ነው፣ መከበር ያለበት ነገር ነው። ነገር ግን ጨምድዶ በመያዝ ለውጥ እንዳይመጣ የለውጥ አስተሳሰቦች አሁን ያለውን የለውጥ እንቅስቃሴ የተመለከትን እንደሆነ እንግዲህ ምናልባት ጠቅላይ ሚኒስትሩን የሚያየን እንደው ሌሎቹንም እነገዱ ጋር መሄድን እንደሆነ እና አቶ ደመቀ ጋርም ስናይ ሌሎችም አካባቢ ላይ ስንመለከት ወጣቱ ኃይል ተረድቶታል ስነ ልቦናውን ይባላል አሁን ያለውን የለውጥ እንቅስቃሴና አጠቃላይ ምህዳሩን። በፓርቲዎች አካባቢ ግን የተወሰኑ አመራሮች ለረጅም ጊዜ ይቆያሉ ተብሎ ይታሰባል እና በተገቢው ሁኔታ ለውጥ እንዳይመጣ ምክንያቱም ተቃዋሚው ከጠነከረ ነገሮችን መለወጥ ይቻላል እና አሉታዊ አሻራውን አሳርፏል ይባላል እና ምልከታን አጋራን እስኪ በዚህ ዙሪያ።
እውነት ነው፣ እውነት ነው። አሁን ብዙ የፖለቲካ ፓርቲዎች በተለይም ተቃዋሚ አካባቢ ያሉ ሰዎች በባዮሎጂካሊም በሳይኮሎጂም ያረጁ ናቸው። ምንም እንትን የለውም። የተለያየ ስርዓት ውስጥ ያለፉ ሰዎች ናቸው። የማርክሲዝም ሌኒዝም ደጋፊዎች የነበሩ ሰዎች አሁን ካፒታሊዝም እና አሁን ኒዮ ሊበራሊዝም እና ሊበራሊዝም ደጋፊዎች የዲሞክራሲ አቀንቃኞች ሆነዋል። ታሪካቸው ይህን ነው የሚያሳየው። ከዚህ የተነሳ የ ideology ም የተምታተባቸው ሰዎች በዝተዋል። አልፎም ደግሞ በእድሜያቸውም ያረጁ ያጃጁ ሰዎች በዝተዋል። ብዙ ቦታ ላይ ብዙ ፖለቲካ ፓርቲዎች ውስጥ እንትን ተቆናጠው ያሉት እነሱ ናቸው። እነዚህ ሰዎች በጣም እናከብራቸዋለን። የኛ አይን ከፋቾች ነበሩ።
ትግልንም ሁሉንም ነገር ያስተማሩ፣ መንገድ የሚያሳዩን እነሱ ናቸው። በተለይ እኔ ከመጣሁበት ፓርቲ ወይም ደግሞ ህዝብ አካባቢ የገዳ ስርዓት የሚባል ነገር አለ። በገዳ ስርዓት አንድ ሰው የ term limit አለው፣ እድሜም አለው እና ከዛ ውጭ ደግሞ አሳልፎ ይሰጣል፣ ስልጣን share ያደርጋል። ይሄ ነገር የፖለቲካ ፓርቲዎች አካባቢ አይታይም። በተለይ ወጣቱን ማብቃቱ ላይ፣ ስልጣኑን ለወጣቱ አስረክቦ ይሂዱ ማለት ሳይሆን ፓርቲዎች ውስጥ የምታያቸው ሰዎች በደንብ ወደ አመራር በማምጣት ላይ፣ እነሱን በማብቃት ላይ፣ እነሱ እድል በመስጠት ላይ በጣም ከፍተኛ ክፍተት አለ። እኔ ያልሰራሁት ወጥ እጅ እጅ ይላል እንደሚባለው አይነት እኛ ከፊት ካልሆንን፣ እኛ ካልመራን ይበላሻል፣ ይጠፋል፣ ሀገር ታጠፋላችሁ ነው። ነገር ግን ታግሎ ለውጥ ያመጣ አብዛኛ እነሱ ያፈሩት የእነሱ ፍሬ የሆኑ ወጣቶች ናቸው። ስለዚህ ወጣቱ እድሉ ከተሰጠው፣ ወጣቱ training ኡ ከተሰጠው ሀገር ሊቀይር ይችላል፣ ህዝብ ሊቀይር ይችላል፣ ሀገር ሊያሻግር ይችላል። እና ይሄ ነገር ተገቢም አይደለም። ማማከር ባለባቸው እድሜ ላይ መምራት የለባቸው። ማማከር ባለባቸው እድሜ ላይ ማማከር ነው ያለባቸው። ማስተማር ነው መቻል ያለባቸው። ሌሎችን ማብቃት ማምጣት መቻል አለባቸው እንጂ እስከ መጨረሻ ይዞ መገፋፋት የለባቸውም። እንደውም ከዚህ የተነሳ ፓርቲዎች፣ በተለይ ፖለቲካ ተቃዋሚ ፓርቲዎች አካባቢ ያለው ነገር፣ ፓርቲዎች መበራከታቸው ይሄ ነው አንደኛ ምክንያት። ምክንያቱም አላሳልፍ ብሎ መንገድ ዘግቶ ወይም ደግሞ በደንብ አይንቀሳቀስም ወይ ደግሞ አያሳልፍም፣ እንዲህ ገትሮ የሚይዝ አብዛኛ ሰው በዝቷል። አንዳንዱ ደግሞ ቤተሰቦቹን፣ ዘመዶቹን፣ የሚያውቃቸውን ሰዎች ሰብስቦ እዛው ቁጭ ብሎ እንትን ሊያደርግ ይፈልጋል። አንዳንዴ ደግሞ ገፍቴ ልትሄድ ስትል ሮጦ ምናምን ወደ አካባቢው ይገባል። ወደ አካባቢ ይገባል። እከሌ ስለሆንኩ ነው፣ እንዲህ ስለሆንኩ ነው የሚል ነገሮችን ያነሳል። ይሄ አስፈላጊ አይደለም። ይሄ ዘመንን መዋጀት አይደለም። ዘመንን ሊዋጁ አይችሉም እነዚህ አይነት ሰዎች። ዘመንን የሚዋጁት እነዚህ ወጣቶች፣ የዚህ ዘመን ወጣቶች የሆኑት የዚህ ሀገር የመጻኢ ዕድል እና ይሄ ሀገር በትክክል መንገድ ከሄደ ተጠቃሚ፣ መጀመሪያ ተጠቃሚ የሆኑ ይሄ ወጣት ነው። የሚኖርበት ያን taste የሚያደርገው የሚቀምሰው ወጣት ነው። ይሄ ሀገር ደግሞ በተቃራኒ ደግሞ ከተበላሸም እና ከወደቀም የሚጎዳ ወጣት ነው። ስለዚህ ጉዳዩ በዋናነት ወጣቱን ነው የሚመለከተው። ወጣቱ ከታች እያደጉ ላሉት ህጻናትም ተስፋ ነው። እነሱን ጎትቶ ሊያወጣ የሚችል ወጣቱ ነው። አርጅቶ ጫፍ ላይ ላሉትም ዋስትና እንትኑ ምርኩዘም ወጣቱ ነው። ስለዚህ ወጣቱን ማብቃትና ወደ አመራሩ ማምጣቱ ሀገር ያተርፋል ባይ ነኝ።
እንግዲህ እስኪ አዛውንቶችን ደግሞ አውጥተን የእነሱን ደግሞ ምልከታ በዛኛው በኩል ያለው ለማቅረብ እንሞክራለን። አቶ አዲሱ ቡላላ የኦፌኮ የወጣቶች ሊግ የህዝብ ግንኙነት ኃላፊ ናቸው። በአቶ አዲሱ እዚህ ስቱዲያችን ተገኝቶ እስካሁን ላደረጉት ቆይታ በጣም ነው የምናመሰግነው። ውድ ተመልካቾቻችን፣ በቀጣዩ ሳምንት እንደዚሁ ሌሎች እንግዶችን ይዘንላችሁ እንቀርባለን። እስከ ሳምንት ድረስ መልካም ሳምንት።